ሰላም ጤና ይስጥልኝ ውድ የ Social Art Tube ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ከኔ ጋር ሁሉ ሰላም ነው፣ ሁሉም መልካም ነው። እናንተ ጋም ሰላም መልካም እንደሚሆን ተስፋ አደርጋለሁ። ሰላማችሁ በያለበት ብዝት ይበልልኝ። ዛሬ የመጣሁትኝ የዛሬ ወር አካባቢ በቢሩት ብር እንዴት እንደምትልኩ ማዳም ቤት የምትሰሩ ልጆች አውርቼ ነበረ። አጋጣሚ ሆኖ እኔ ሙሉ መረጃውን ነበረ የለቀኩት። እንዴት ለምን እሱም በማላቀው ጉዳይ 3 ደቂቃ ሆኗል ማለት ነው። ልክ እንደዚህ እንደምትመለከቱት እንግዲህ 3 ደቂቃ ከ48 ነው የሆነብኝ። ስለዚህ ቪዲዮን ያያችሁት ካላችሁ እንግዲህ ብዙ ሰው አይቶታል። የተቋረጠ ድምፅ ነው። ቢያንስ አመሰግናለሁ እንኳን አላልኩም እና ለዚህ በጣም ይቅርታ እጠይቃለሁኝ። ብዙዎቻችሁ በውስጥ መስመር በስልክ እየላካችሁልኝ በዚህ አውሪኝ እያላችሁ ነው። ይቅርታ comment ላይ ማለት ነው። ብዙዎቹ አው እኔም እንደዛ አይነት ነው በእንደዛ አይነት መልኩ ነው የላኩት ይላሉ። ግማሾቹ ውሸት ነው ይላሉ። ሲጀመር እንደዛ አይነት ነገር እኔ ሳላደርገው ወደ እናንተ መረጃ አላመጣም። ምክንያቱም comment ስር ገብታችሁ ብታዩት ብዙ የሰውን እርዳታ የሚፈልጉ እህቶቻችን አሉ። አንድ እህታችን የ11 ወር ደሞዝ ሰዎቹ ጋር አለ። እኛ በወር ማውጣት የምንችለው $300 ነው። ያን ደግሞ ለምግብነት ነው የምናደርገው። ለአንቺ ከሰጠን ምን እንበላለን ብለዋታል ብላ ነው ጓደኛዋ የነገረችኝ። በእርግጥ ይሄ ነገር አሁን ከፍንዳታው በኋላ ምንም አይነት information የለኝም። እስከ ፍንዳታው ድረስ ግን ይሄ ችግር ማለት አደጋው ከመድረሱ በፊት ግን በእርግጠኝነት በባንክ ይላካል። ድጋሚ ደግሞ ሰራፊን ይሄ ብር የሚመነዝሩት ብሩን ወደ ዶላር የሚቀይሩት ማለት ነው፣ በእነሱ ይሰራል። ገብቷችኋል እምላችሁ አይደል? ግን ብዙዎቹ ማዳም ወይም ደግሞ አሰሪዎቻችን ምንድነው የሚያደርጉት? ይሄ information እየሰሙ እያወቁ እንኳን መክፈል ስለማይፈልጉ ይሄ ውሸት ነው፣ እንደዛ አይነት ነገር አልመጣም ይላሉ። ሄደው ከመጠየቅና ሄደው ከመረዳት ማለት ነው። ያው እንዳያችሁትም ደግሞ ይህንን ከማድረግ በ4 ብር ነው የተባለው። እንግዲህ $1 ለእኛ ለኮንትራት ለምንሰራው ማዳም ቤት ለምንሰራው ሰዎች $1 በእንትን ነው የተባለው፣ በ4 ብር ነው የተባለው። በውጭ ግን አሁን ከ10 ብር በላይ አልፏል። ለእኛ ግን ኢቃማችን ኢጄዛችንና ፓስፖርታችን ከሄደ በምንድን ነው የተባለው? በ4 ብር። መጀመሪያ ህጉን በምንድን ነው እነሱ ያወጡት? አንድ ሰው ወደ ባንክ ሲሄድ በ Western Union ሳይሆን ባንክና ሰራፊን ነው የተባለው። እዛ ሲሄዱ ምንድን ነው የተባለው? በ Western Union የተላከበት ወረቀት ነበረ የተባለው መጀመሪያ ማለት ነው። ማለት እኛ እንዴት ነው ወደ ቤተሰቦቻችን ስንልክ ከኔ ጨምሮ ብዙዎቻችን በጥቁር market ነው የምንልከው፣ በውጭ ነው። እኔ በ Western Union ልኬ አላውቅም፣ ስለ እውነቱ ለመናገር ማለት ነው። እኔ የምጠቀመው በውጪ ነው የምጠቀመው። ስለዚህ እኔ በባንክ ልኬ አላውቅም። አጋጣሚ ሆኖ ግን ለአንድ ሰው የሆነ ጊዜ ላይ ያው በጣም ብር በፈለገበት ሰዓት $50 የላኩለት ወረቀት ነበረ። እሱን እኔ ያው እንዴት እንዳስቀመጥኩትኝ ባላቅም ሰውዬ ግዴታ ይሄ ያስፈልጋል፣ ስለዚህ ምንድን ነው የምናረገው ብሎ ይሄንን ርዕስ አንስቶብኝ ነበረ። ያው ምንድን ነው ይሄ ሀሳብ የመጣው ከመጣች ጀምሮ ብር ልካ አታውቅም፣ ብሩ በእጇ ነው የሚቀመጠው። ይሄንን ነገር ነበረ ልንናገር ያሰብነው። ስለዚህ ምንድን ነው የሰውዬው ልጅ ሙዲር ስለምትሰራ ባንክ ነገሮቹን አመቻችታ ያለ ወረቀት ልካልኛለች ማለት ነው። ሰራፊን ብትሄዱ በ4 ብር መላክ ትችላላችሁ። አሁንም እየተላከ እንደሆነ information ኑ አለኝ። ግን በዚች ሳምንት ውስጥ ከፍንዳታው ጀምሮ ምንም አይነት information የለኝም። እስከዛ ድረስ ግን፣ እስከ ዛሬ ሳምንት ድረስ ግን እየተላከ እንደሆነ በጣም እርግጠኛ ነኝ። ዛሬ ሰኞ ነው። ፍንዳታው የደረሰው ያው ትላንትና ነው። እስከ ዛሬ ድረስ ግን በጣም እርግጠኛ ሆኜ የምነግራችሁ ማንኛውም ሰው ማለት ነው፣ ኮንትራት የሚሰራ ሰው መላክ ፍቃደኛ ከሆኑ እንኳን አይደለም እኛ ኮንትራት የምንሰራው ልጆች ይቅርና ውጪ በራሳቸው ቪዛ የሚሰሩ፣ ውጪ የሚሰሩ ልጆች ከፊሎቻቸውን ይዘው ከሄዱ መላክ ይችላሉ። የማይቻልበት ምክንያት ምንም ነገር የለም። ውሸት ነው ለምትሉት ይሄ ውሸት አይደለም፣ ትክክለኛ መላክ የሚቻልበት ነገር ነው። በእርግጥ እኛ በ black market መላክ ለምደን በ Western Union ወይም ደግሞ በባንክ እኛ በጣም እንደምንጎዳ እናውቃለን። ምክንያቱም ብዙዎቻችን ደሞዝ ተቆርጦብናል ከኔም ጨምሮ። ሲቀጥል ደግሞ ብር የማይሰጠን ሰዎች አሉ። ለነዛ ለነዛ ከምንም ይሻላል ተብሎ ነው እንጂ ጥሩ እንዳልሆነ ሁላችንም እናውቀዋለን። እና ይህንን እንግዲህ ምንድነው የሀገሪቱ መንግስት ነው ይሄንን ህግ ያወጣው። የማን የሀገሪቱ መንግስት? የቤሩት ሊብኔን የሀገሪቱ መንግስት ነው የወጣው። እሱ እንዴት ነው? ከዚህ በፊት ዶላር ለሰራተኛ ተብሎ በወር 200፣ no ይቅርታ፣ በወር አይደለም፣ በሳምንት 200 ዶላር ለአለቆቻችን ይሰጣቸው ነበረ። እሱ ዶላር የሚሰጣቸው ባንካቸው ስር ዶላር አስቀምጠው ከሆነ ነው። ልብ በሉ፣ ዶላራቸውን የራሳቸው የሚስቡት። የራሳቸውን ሊብኔን ብር ግን ካስቀመጡ ዶላር መሳብ አይችሉም። የራሳቸውን የሊብኔን ብር ነበረ የሚሰጣቸው ማለት ነው። እና ስለዚህ ብዙ ሊብኔኖች ያው በሳምንት ይወስዳሉ። 4 ሳምንት ማለት እንግዲህ አንድ ወር ማለት ነው አይደለም? 1000 ዶላር ይወስዳሉ በዶላር በወር ውስጥ ማለት ነው። ስለዚህ no፣ 800 ዶላር፣ ይቅርታ፣ 800 ዶላር በወር ውስጥ ይወስዳሉ ማለት ነው። ይቅርታ። ከዛም በኋላ ምንድን ነው የተደረገው? ከሳምንት ወደ 15 ቀን ተሸጋገረ። ከዛም ለምንድን ነው እሱ የተሸጋገረው? እዚህ ሀገር ያሉት ዜጎች አብዛኞቹ ልጆቻቸውን ውጪ ስለሚያስተምሩ ለእነሱም እንዲደርሳቸው ተብሎ ለሰራተኛ ተብሎ የሚወሰደው በ15 ቀን አደረጉት። ከዛም በወር አደረጉት። ከዛም እስካናካቴው ዶላር ሲጠፋ ቀረ። ስለዚህ ምንድን ነው የተደረገው? ለሰራተኞቻቸው ወይ የሊብኔንን ብር ለመስጠት ተገደዋል፣ ወይም ደግሞ እንዳያችሁት እንደሰማችሁት የእኛን ሀበሾች እያወጡ ኤምባሲ በር ላይ ለመወርወር ተገደዋል። ብዙ እህታቾችን ደግሞ በዚህ ምክንያት ራሳቸውን ያጠፉ አሉ። ስለዚህ እንግዲህ እኔ ከዚህ በላይ ምንም ማስረጃ አለ ብዬ ላምን አልችልም። ምክንያቱም ይሄ ከራሴ ያደረግኩት ነገር ስለሆነ ነው። ያው ጉዳትም እንዳለው ባቅም ያለኝ አማራጭ ይሄ ነው ብዬ ነው የምቀበለው። ለምን ሰውየው በማንም የኔ ብቻ አሰሪ ሳይሆን የማንም በአሁን ሰዓት ሀገሪቱ ላይ በምንም አይነት መንገድ ዶላር ሊመጣ አይችልም። የላቸውም፣ ጠፍቷል። በቃ አሜሪካ በጭራሽ ልትሰጣቸው እንደማትችል ደግሞ በቴሌቪዥኑም በሚዲያውም በምኑም ተረጋግጧል። ስለዚህ ይህንን ሕግ ያወጣው እንግዲህ ማነው? የዚህ ሀገር መንግስት ነው ለኢትዮጵያውያኖች በ4 ብር፣ እኛም ብቻ ሳይሆን፣ ለኢትዮጵያውያኖች ብቻ ሳይሆን ለመላው ሰራተኞች፣ ቤት ውስጥ ለሚሰሩት ሰራተኞች፣ ፊሊጲን፣ ስሪላንካ፣ የትኛውም ሀገር ይሁን ኮንትራት ለሚሰሩት ይሄንን ህግ አውጥቷል ማለት ነው። እንግዲህ ማመን አለማመን የራሳችሁ ፋንታ ነው። በተረፈ ግን comment ላይ በጣም የምትሳደቡ ልጆች አላችሁ። እኔ እሱን ምንም መልስ አልመልስላችሁም። ለምን አውቆም ባለማወቅም ስለሆነ አላህ ለሁላችንም ልብ ይስጠን ነው የምለው። እንግዲህ መረጃ ይህንን ይመስላል። እስቲ ሰሞኑን ደግሞ ያለውን መረጃ በደንብ አጣርቼ ያው እንደነገርኳችሁ የሰውዬ ልጅ ባንክ مدير ስለሆነች በደንብ information ኑን አገኛለሁኝ። ስለዚህ በደንብ አጣርቼ ወደ እናንተ ለማቅረብ እሞክራለሁ ማለት ነው። እንግዲህ የዛሬ ቪዲዮ ይሄንን ይመስላል። ከወደዳችሁት እንግዲህ like እና share፣ comment በማድረግ አስተያየታችሁን እንድትሰጡኝ እፈልጋለሁኝ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልኝ። ሰላም ክረሙልኝ።